በንጉሥ ናቡከደነጾር ዘመነ መንግሥት እስራኤላውያን በባቢሎናውያን ቅኝ ግዛት ውስጥ በወደቁበት ጊዜ ከአይሁድ ወገን የሆኑ አናንያ፣ ሚሳኤልና አዛርያ የተባሉ ሦስት ሕፃናትም ተማርከው በባርነት በግዞት ተወሰዱ። ንጉሡም መልካቸው ያማረ የንጉሣዊና የመሳፍንት ልጆች የሆኑትን ለይቶ ስነ ጥበብ፣ የመንግሥት አስተዳደርና የባቢሎናውያን ቋንቋዎችን እንዲሰለጥኑ ለማድረግ በቤተ መንግሥቱ አስቀምጦ ይቀልባቸው ጀመር። ሦስቱ ሕፃናት ግን እርሱም በመንቀፍ የንጉሡ አገልጋይ ጥራጥሬና ውሃ ብቻ እንዲሰጣቸው በማሳመን ለፈጣሪያቸው ታምነው ለ10 ቀናት ቆዩ። በኋላም ሲታዩ ጮማ ከሚበሉትና ጠጅ ከሚጠጡት ይልቅ ያምሩ የተዋቡም ነበሩ። ከዚህ በኋላም ወጣት ምርኮኞቹ በሙሉ ወደ ንጉሥ ናቡከደነጾር ፊት ቀርበው እውቀታቸው በተለካበት ጊዜ ሦስቱ ሕፃናት ጥበባቸውና ማስተዋላቸው ከሌሎቹ እጅጉን በልጦ ተገኘ። በዚህም ንጉሡ በዚህ ነገር በመደነቅ በሦስቱ አውራጃዎች ላይ ሾማቸው። በዚህም ጊዜ ባቢሎናውያን በሕፃናቱ መመረጥና መሾም ከመቅናታቸው የተነሳ ከንጉሡ ጋር ቀንተው ለማጣላት ንጉሡ ወዳጅና ጠላቱን ይለይ ዘንድ ራሱን የሚመስል ምስል ሰርቶ እንዲያቆም መከሩት። ንጉሡም ምክራቸውን ተቀብሎ ቁመቱ 60 ክንድ ወርዱም 6 ክንድ የሆነ ወርቅ ምስል አሰራ። ባቢሎናውያንም በአውራጃ በዱራ ሜዳ አቆመው። በባቢሎናውያን አውራጃ ልዩ ስሙ ዱራ ሜዳ ቦታ አቆመው። መኳንንትና ሹሞቹን፣ አዛዦቹን፣ አዛውንቶችን፣ በጅሮንዶቹንና አማካሪዎቹን፣ መጋቢዎቹንም፣ አውራጃ ገዢዎችንም ሁሉ ይሰበሰቡ ዘንድ ንጉሥ ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ ይለናል ትንቢተ ዳንኤል ምዕራፍ 3 ቁጥር 1 እስከ 2። አሕዛብም በሙሉም ንጉሡ ለሠራው ምስል ምረቃ ተገኙ። አዋጅ ነጋሪውም እንዲህ በማለት አዋጅ ተናገረ። ሕዝቡምና አሕዛብም በልዩ ልዩ ቋንቋ የምትግባቡ ሆይ ንጉሥ ይላችኋል፣ የመለከትና የእምቢልታን የመሰንቆንና የበገናን የዋሽንትን የዘፈንም ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ንጉሥ ናቡከደነጾር ላቆመው ለወርቅ ምስል ስገዱ። ወድቆም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል። እነርሱም ንጉሥ እንዳዘዘው ማድረግን ጀመሩ። ሆኖም ግን ሦስት ሕፃናት የንጉሥ ናቡከደነጾርን ትእዛዝ እንዳልተቀበሉ ሕዝቡ በሰማ ጊዜ ንጉሡ ጋር ሄደው ከሰሷቸው። እንደዚህም አሉት፣ ንጉሥ ሆይ በባቢሎን ሀገሮች ለሚሠራ ሥራ የሾምካቸው ለአይሁድ ወገን የሚሆኑ ትእዛዛትህን እምቢ ያሉ፣ አምላክህን ያላመለኩ፣ ለሠራኸውም ለወርቁ ምስል ያልሰገዱ አዛርያ፣ አናንያ እንዲሁም ሚሳኤል የተባሉ ሰዎች አሉ ብለው ነገሩት። ንጉሡም ይህንን ሲሰማ ተቆጥቶ ሦስቱን ሕፃናት ያመጧቸው ዘንድ አዘዘ። ካሉበትም ተጠርተው ወደ ንጉሡ ቀረቡ። ንጉሡም ስለምን የእርሱን አምላክ ያቀረቡትንና እንደቀሩና ላቆመው ምስል ያልሰገዱበትን ምክንያት ጠየቃቸው። ንጉሡም በድጋሚ ስለምን እርሱ የእርሱ አምላክ የቀረቡትንና እንደቀሩና ላቆመው ምስል ያልሰገዱበትን ምክንያት ጠየቃቸው። የመለከትንና የእምቢልታውን የመሰንቆውንና የበገናውን የዋሽንቱን የዘፈኑም ሁሉ ድምፅ በሰሙ ጊዜ ወድቀው ላሰራው ምስል ቢሰግዱ መልካም እንደሆነ፣ ባይሰግዱ ግን በዚያን ጊዜ በሚነድ እሳት እቶን ውስጥ እንደሚጣሉ በድጋሚ ገለጸላቸው። እነርሱም እንዲህ ሲሉ መለሱለት፣ ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አንፈልግም። ንጉሥ ሆይ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደው ከእሳት እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ይህም ባይሆን እንኳ አማልክትህን እንድናመልክ ላቆምከውም ለወርቁ ምስል እንሰግድለት እንደማንሰግድለት እወቅ አሉት። በዚህም ጊዜ ንጉሥ ናቡከደነጾር እጅጉን ተቆጣ። የእቶኑን እሳት ይነድ ከነበረው 7 እጥፍ የሚያቃጥል እንዲሆን ካደረገ በኋላ ሦስቱ ሕፃናትን በዚያ የእሳት ነበልባል ውስጥ አምላካቸው እግዚአብሔርን ከእሳቱ ያወጣቸው ዘንድ ጸለዩ። ወዲያውኑም የእግዚአብሔር መልአክ ቅዱስ ገብርኤል እሳቱ ወደሚነድበት ምድጃ ወርዶ እሳቱን በበትረ መስቀል መታው፣ ነበልባሉንም እንደ ቀዝቃዛ ነፋስ አደረገው። አናንያ፣ ሚሳኤልና አዛርያም እሳቱ ምንም ሳይነካቸው የራስ ጠጉራቸው እንኳን ሳይለበልባቸው ዳኑ። በእሳቱ ጉድጓድ ውስጥም ያለ ፍርሃት እየተመላለሱ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ ስሙ የተመሰገነ ነው፣ ለዘላለም የከበረ ነው እያሉ አመሰገኑት። ትንቢተ ዳንኤል ምዕራፍ 3 ቁጥር 19 እስከ 23። ንጉሥ ናቡከደነጾርም የእነርሱን መዳን አይቶና ሲያመሰግኑም ሰምቶ ተደነቀ። አማካሪዎቹንም ሦስቱ ሕፃናት ታስረው በእሳት ከተጣሉ በኋላ እንዴት ሊፈቱ እንደቻሉ በመገረም ጠየቃቸው። ከአማካሪዎቹ አንዱ እኔ የተፈቱ በእሳት መካከልም የሚመላለሱ አራት ሰዎችን በዚያ ያለው ምንም የነካቸው የለም፣ የአራተኛውን መልክ የእግዚአብሔር ልጅ ይመስላል አላቸው። ወደ ምድጃቸውም ቀርቦ ሦስቱ ሕፃናትን ይወጡ ዘንድ አዘዛቸው። እነርሱም ከእሳቱ መካከል ወጡ። በዚያ የተሰበሰቡት ሁሉ ሰውነታቸውም ጠጉራቸውም እንዳልተነካ ተመለከቱ። ንጉሡም በፊታቸው ለእግዚአብሔር ሰገደ። ለሕዝቡም ከእግዚአብሔር በስተቀር ሌላ አማልክት እንደማያመልኩ ለጣዖታትም እንዳይሰግዱ ትእዛዝ አስተላለፈ። እንዲያውም አናንያ፣ ሚሳኤልና አዛርያን ያዳናቸውን አምላክ የስድብን ነገር የሚናገር እንደሚቀጣም አስታወቀ። ሦስቱ ሕፃናትን ደግሞ አይሁድን ሁሉ አስገዛላቸው። ትንቢተ ዳንኤል ምዕራፍ 3 ቁጥር 28 እስከ 30። ይህን የሚያህል ድንቅ ታምር ያደረገው የእግዚአብሔር መልአክ ቅዱስ ገብርኤል በዕለቱ ታኅሳስ 19 ዓመታዊ በዓሉ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተ ክርስቲያን በድምቀት ይከበራል። አናንያ፣ አዛርያና ሚሳኤልንም ከእሳት ያወጣቸው አምላክ አሁን ካለንበት ችግር፣ ጦርነት፣ መከራና ስቃይ ያወጣን እንዲሁም ከዘላለማዊ እሳት ይታደገን ዘንድ እኛም አማላጅነቱን ተራዳኢነቱ ያስፈልገናልና እንማጸነው። በእርሱ ስም እንመጽውተው፣ በጎ ምግባርንም አብዝተን እንፈጽም፣ እንጹም፣ እንጸልይ። ከሃይማኖት ርቀን የምንገኝና ባዕድ አምልኮት የምንፈጽም ሰዎች ደግሞ ለግዑዝ ነገር መገዛት አቁመን ወደ እውነተኛው አምላክ ወደ እግዚአብሔር በንስሐ እንመለስ። ቸርነቱን ምሕረቱን እንዲያበዛልን ለእርሱም ተገዝተን እንድንኖር ያበቃን ዘንድ የእርሱ ፍቃድ ይሁንልን።